እንደተለመደው ዛሬም አጫጭር መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹም ዋና ዋናዎቹን ልንገራችሁ። የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ፋኖች እየተሰደዱ ነው ሲሉ አንድ አወዛጋቢ ነገር ገልጸዋል። በመቀጠልም ደግሞ አቶ ልደቱ አያሌው ናቸው። እንግዲህ እነሳቸው ምንድን ነው ያሉት? ንብረቴ ሊወረስ ነው፣ አገር እንዳልገባ የተከለከሉት ግን ንብረቴ ሊወርሱት ነው ሲሉ እነሱም እንደዚሁ አንድ አነጋጋሪ መረጃ አውጥተዋል ማለት ነው። በመቀጠልም ደግሞ ያው በጅማ የንጹሐን ግድያ አሁንም በጣም አሳሳቢ ነው። ወደ ሰባት አንድ ቤተክርስቲያን ሙሉ ለሙሉ already ተቃጥሏል። በሌላ ሰባት ቤተክርስቲያኖችም ትልቅ ስጋት እንዳደረባቸው እየገለጹ ይገኛሉ። በመጨረሻም የምናነሳው በኢትዮጵያ ዙሪያ በርካታ ታዋቂ ማለትም በጣም ግዙፍ የሚባሉ ሀገሮች እንደ አሜሪካ፣ እነ ሩሲያ፣ እንደ እስራኤልም አሁን ወደዚህ ተቀላቅላለች ማለት ነው። በኢትዮጵያ ዙሪያ እየከበቡ ይገኛሉ። ስለዚህም አንዳንድ የምንነግራችሁ መረጃ ይኖራል። አሁን በቀጥታ ወደ ዝርዝሩ እንሄዳለን። የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ናቸው አንድ አነጋጋሪ ነገር የተናገሩት። በአማራ ክልል ምክር ቤት ነው ይሄን የተናገሩት ማለት ነው። ፋኖ ኃይሎች ወደ ሳውዲ አረቢያ እና ወደ ተለያዩ ሀገሮች እየተሰደዱ ነው ሲሉ ተናግረዋል። እንግዲህ አወዛጋቢ ንግግር የተናገሩት በምክር ቤት ነው። ይህ ያሉበትን ምክንያት በዋናነት ፋኖች ከአሁን በፊት በዋና ዋና መንገዶች ላይ ያስቸግሩ ነበር። አሁን ግን ከዋና መንገድ አስወጥተን ወደ ተለያዩ ቀበሌዎች እንዳስወጣናቸው፣ ለዚህም ትልቅ መስዋዕትነት መከፈሉንም በርካታ መስዋዕት ተከፍሎ ነው ለዚህ ድል የበቃ ነው ሲሉ ነው እንግዲህ በምክር ቤቱ ንግግር ያሰሙት። ቢሆንም አሁንም ፋኖ አመራሮች ላይ እርምጃ መውሰድ አለብን ሲሉ ነው ለምክር ቤት የተናገሩት ማለት ነው። ወደ ቀጣዩ ስንሄድ አቶ ልደቱ አያሌው ናቸው። ልደቱ አያሌው እንግዲህ በአሜሪካ እንደሚገኝ ይታወቃል። ለሕክምና ሄደው ማለት ነው። ከ5 ወር ከ6 ወር በፊት ነው ወደዛ ያቀኑት። ለሕክምና ብለው ነበር የሄዱት። እስካሁን ግን ጤናቸው ሙሉ ለሙሉ ተመልሶ ወደ ሀገሬ እመለሳለሁ እያሉ ይገኝ፣ ነገር ግን የኢትዮጵያ መንግስት እንዳይገቡ ብሎ ተናግሯል ማለት ነው። የኢትዮጵያ አየር መንገድ ዋና ስራ አስኪያጅ መስፍን ጣሰው እንደገለጹ ከሆነ ልደቱ አያሌው ወደ ኢትዮጵያ እንዳይገባ ከመንግስት ትዕዛዝ ተሰጥቶናል ሲሉ ነው የገለጹት። ከአሁን በፊት ጥያቄ ተቀርቦላቸው አሁን ደግሞ ንብረታቸው ሙሉ ለሙሉ ሊወረስ እንደሆነ ለተለያዩ ሰብአዊ መብት ድርጅቶች ጥያቄ እያቀረቡ እንደሚገኝ እየተነገረ ይገኛል። በመቀጠል ወደ ጅማ ነው የምንወስዳችሁ። በጅማ እንግዲህ በርካታ ንጹሐን መገደላቸው ይታወቃል። ከ10 በላይ ንጹሐን ተገድለዋል። በአንድ ባለሀብት ግድያ ነው እንግዲህ እነኚህ ንጹሐን የተገደሉት ማለት ነው። አሁንም እዛ አካባቢ ላይ ቤተክርስቲያን አንድ ቤተክርስቲያን ተቃጥሏል። በመቀጠል ደግሞ ሌላ ሰባት ቤተክርስቲያኖች ትልቅ ስጋት እንዳደረባቸው ነው እየተገለጸ የሚገኘው ማለት ነው። ሌላው አንድ አጭር መረጃ ልንገራችሁ። በኢትዮጵያ ዙሪያ በርካታ ግዙፍ ሀገራት እና እንደ እነዚህ እንደ አሜሪካ፣ እንደነ ቻይናን ጨምሮ እንደነ ሩሲያ ያሉ ሀገራት የአፍሪካን ቀይ ባህርን ለመቀራመት በጣም ትልቅ ስራ እየሰሩ እንደሚገኝ ይታወቃል። ሩሲያ እንግዲህ ከሱዳን ጋር፣ ከጅቡቲ እንዲሁም ከሶማሊላንድ ጋር ስምምነት አድርጋለች፣ ወታደራዊ ስምምነት ማለት ነው። አሜሪካም እንደዚሁ ስምምነት አድርጋለች። ቻይናም እና አሁን ደግሞ ሶማሌላንድ ላይ ትኩረት አድርገዋል። ሶማሌላንድ ላይ በርካታ ሀገራት ሶማሌላንድ ጋር ስምምነት እያደረጉ ነው። ኢትዮጵያ ከአሁን በፊት ስምምነት አድርጋ ነበር፣ ነገር ግን አልተሳካም። ኢትዮጵያን በበኩሏ ደግሞ ከሶማሊያ ጋር በቱርክ ማለት ነው አንካራ ስምምነት አድርገዋል ማለት ነው። እንግዲህ ኢትዮጵያ ድንበር አካባቢ ላይ ትልቅ የሆነ ወታደራዊ ክምችት እንደሚታይ እየተገለጸ ይገኛል። ለዛሬ ያስኩላችሁ መረጃ እነዚህ ይመስላሉ። ከወደዳችሁት ሌላም ጥሩ ጥሩ መረጃ እንዲደርሳችሁ subscribe እና share ብታደርጉ እንቀበላለን። እናመሰግናለን።